አምላክ ሳለህ ፈጣሪያችን፣ ስለኛ ብለህ ሰው ሆንክልን። ዝቅ ማለት መቼ ገባን? እኛ ራሳችንን መቼ አዋረድን? ቅን አድርገን ጌታ ኢየሱስ፣ ትዕቢትን ሻርና በትሕትና እናምልክ ፍቅር ይግባንና።
በተለያየ ስፍራ ሁናችሁ ይህንን መሰናዶ የምትከታተሉ አድማጮች ባላችሁበት የጌታ ሰላም ይብዛላችሁ። እንደምን ሰነበታችሁ? እንደምን አላችሁልኝ? እግዚአብሔር እንደገና ዛሬም እድል ሰጥቶን በሕያው ምድር እያመላለሰ በተለየ ሁኔታ በእንደዚህ አይነት መልኩ በአየር ሞገድ እንድንገናኝ የእግዚአብሔርን ቃል አብረን እንድንካፈልና እግዚአብሔር ለእያንዳንዳችን ያለውን መልካም ሐሳብ እንድንመለከት እድል ስለሰጠን እግዚአብሔርን እጅግ እናመሰግናለን። በዚህ አጋጣሚ በተለያየ ስፍራ ሆናችሁ አሁንም እየተከታተላችሁ ያላችሁ ጊዜያችሁን መስዋዕት አድርጋችሁ ከኛ ጋር ያላችሁ ባላችሁበት ጌታ ጸጋውን ያብዛላችሁ፣ እግዚአብሔር ይባርካችሁ። እስከ ፍጻሜው ድረስ ደግሞ አብራችሁ እንድትዘልቁ በትህትና እጠይቃችኋለሁ። እንደምትባረኩም ተስፋ በማድረግ ይህንን ላለሁና እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። ባለፈው በዚህ ፕሮግራም ክፍል 1 ወይም ደግሞ ኃጢአቱ የተሰረየለት በሚል ርዕስ አንድ ክፍል መመልከታችንን ታስታውሳላችሁ። ዛሬ ጌታ ቢፈቅድ ደግሞ ሁለተኛውን ክፍል ሰዓት እስከፈቀደ ድረስ እንመለከታለን። በተለየ ሁኔታ በሉቃስ ወንጌል ምዕራፍ 5 ላይ ወይም ደግሞ በማቴዎስ ወንጌል ምዕራፍ 9 ከቁጥር 2 ጀምሮ፣ ማርቆስ ምዕራፍ 2 ቁጥር 3 አካባቢ ጀምሮ ደግሞ ሂዳችሁ ታነቡ የምታገኙት ታሪክ አለ መጽሐፍ ቅዱስ ላይና ያን ታሪክ ተንተርሰን በተለየ ሁኔታ የእግዚአብሔርን ፈቃድ እያየን ነው የምንገኘውና በዛ ላይ ያለው ታሪክ ባለፈው እንዳየነው ጌታ ኢየሱስ ክርስቶስ ሲያስተምር በነበረበት ወቅት በዙሪያው በጣም ብዙ ሰዎች፣ በርካታ ሰዎች ከበውት እያስተማረ ከአንደበቱ የሚወጣውን ቃል እየሰሙ በነበረበት ወቅት ከተለያየ አቅጣጫ የመጡ ሰዎች ከበውት ሳለ የሆኑ ግሩፖች ደግሞ በተለየ ሁኔታ የአንድ ሰው መታመም ወይም ሽባ ሆኖ መቅረትና ሁኔታው አሳስቧቸው የወሰዱት ያፈለቁት መልካም ሐሳብ፣ ከዛም ደግሞ አልፎ ያ መልካም ሐሳባቸው ደግሞ ወደ መልካም ድርጊት ሂዶ መልካም ድርጊታቸው ደግሞ ጌታ ኢየሱስ ክርስቶስ በተለየ ሁኔታ ትልቅ የሆነን ነገር እንዲያደርግ ዛሬ እኛም ደግሞ አንስተን ወንጌል በሚሰበክበት በተለያየ አቅጣጫ ሁሉ የሚነሳ ትልቅ ነገር እንዳደረገና ከሁሉ በላይ ደግሞ ሰማይ የተደሰተበት የአንድ ኃጢአተኛ ሰው መዳን ታሪክን አንስተን ነበር እና ያንን በማንሳት መልካም ሐሳብን ማሰብ፣ ከዛ ደግሞ ቀጥሎ ደግሞ ማሰብ ብቻም ሳይሆን ደግሞ መልካም ሐሳብ ወደ መልካም ድርጊት እንደሚወስድን፣ ያ መልካም ድርጊት ደግሞ እግዚአብሔር ከዙፋኑ ሆኖ ትልቅን ነገር እንዲያደርግ ምክንያት እንደሚሆን፣ በዛ ደግሞ ብዙዎች እንደሚባረኩ እያየን ነበርና በተለየ ሁኔታ ጊዜ እያሳለፍን የነበረውና ዛሬም ከዛው ካየነው ክፍል በመቀጠል ሌሎች ሐሳቦችንም እናነሳለን። የእግዚአብሔር መንፈስ ባለንበት ስፍራ በተለያየ አይነት መንገድ በሚገባን ቋንቋ እንዲናገረን ጸሎትና ምኞቴ ነው። አሁንም ደግሞ ቆይታችንን የእግዚአብሔር መንፈስ እንዲመራ መንፈስ ቅዱስን በጸሎታችን እንድንጋብዝ እጠይቃችኋለሁ። ባላችሁበት ስፍራ ሆናችሁ በሚመቻችሁ አይነት መልኩ በእግዚአብሔር ፊት እንቀርባለን፣ ጸሎት እናደርጋለን። እናንተ ባላችሁበት እንድትተባበሩ ጠይቃችኋለሁ። እኔ ጸልያለሁ። የእግዚአብሔር መንፈስ ከሁላችን ጋር ይሁን። እንጸልይ። በምህረትህ ታላቅ ሆነህ ተፈርተህ የምትኖር ቸሩ አባታችን እግዚአብሔር ሆይ፣ በፍቅርህ ምድርን የምታስተዳድር ባለጸጋው አባታችን አምላካችን እግዚአብሔር ሆይ፣ እነሆ እንደገና እኔንም ወገኖቼንም በእንደዚህ አይነት መልኩ እንድንገናኝ በዚህ አየር ሞገድ ጌታ ሆይ ተገናኝተን ስምህን እንድናወድስ በእግሮች ስር እንድንቀመጥ እንድናከብርህ ጌታ ሆይ እድል ፋንታ ሆነህናልና ስለዚህ ሰዓት በኢየሱስ ስም እናመሰግንሃለን። በተለየ ሁኔታ ጌታ ሆይ እኔ ጸልያለሁ። እኔ በዚህ ስፍራ አለው፣ ወገኖቼ በተለያየ ስፍራ ነው ያሉት። ባሉበት ስፍራ ሁሉ ግን ጌታ ሆይ አንተ መገኘት ትችላለህና ጸጋህ እንዳይጓደልባቸው፣ ምሕረትህ ከእነሱ ጋር እንዲሆን፣ ቸርነትህ እንድታገኛቸው እግዚአብሔር አባትና አምላኬ ሆይ ምናልባት ተንበርክከው በአንተ የሚማጠኑ ነገር ቢኖር ደግሞ እግዚአብሔር አባትና አምላኬ ሆይ ጸሎት ልመናቸውን ትሰማ ዘንድ ፍቃድህ ታገኛቸው ዘንድ በዚህ ሰዓት ጸልያለሁ። ጌታ ሆይ አሁንም ቃልህን እንከፍታለን። የሕይወታችን መሰረት የሆነውን የሚባርከንን የሚቀድሰንን ወደ አንተ መገኘት ከፍ የሚያደርገንን ቃልህን እንደገና እንከፍታለን። ስንከፍት ሳለ ጌታ ሆይ እባክህ አንተ ተናገረን። ስጋና ደም ጸጥ ብሎ ጌታ ሆይ አንተ ብቻ ተናገር። እኛም መስማት እንድንችል ልቦቻችን አንተ ክፈትልን። ጆሮቻችን፣ አይኖቻችን፣ ሁለንተናችን ጌታ ሆይ አንተን መመልከት እንዲችል በእምነት አይኖቻችን አንተን ማየት እንድንችል መስማት እንድንችል በኢየሱስ ስም አንተ እርዳን፣ አትለየን፣ ባርከን በኢየሱስ ስም አሜን። በጌታ የተወደዳችሁ እንግዲህ ኃጢአቱ የተሰረየለት በሚል ርዕስ ነው ባለፈው ጊዜ ተመልክተን የነበረውና ታሪኩን አንስተን ቀደም ሲልም አንስቼዋለሁ። ይህ ታሪክ የሚገኘው አሁንም በድጋሜ ለመጥቀስ ያህል ሉቃስ ወንጌል ምዕራፍ 5 ከቁጥር 17 እስከ 26፣ ማቴዎስ ወንጌል ምዕራፍ 9 ላይ፣ ማርቆስ ወንጌል ምዕራፍ 2 ላይ የሚገኝ ታሪክ ነውና እዛ ላይ በተለየ ሁኔታ ይሄንን ሽባ የነበረን ሰው ለማዳን እነዚህ በዙሪያው የነበሩ ሰዎች የወሰዱትን እርምጃ፣ ያፈለቁትን ሐሳብ፣ ከዛ በኋላ ያጋጠማቸውን ነገር ሁሉ ካየን በኋላ ምንድነው ከዚህ ዛሬ እኛ የምንወስደው ትምህርት፣ ለኛ እግዚአብሔር ያስቀመጠው የቃሉ ሐሳብ በዚህ ውስጥ ያለው ምንድነው የሚለውን ነበር ስናይ የነበረውና በተለይ ሁለት መሰረታዊ ነጥቦችን አይተን ነበር። አንደኛ ሌሎችን ወደ ጌታ ለማምጣት በጋራ የመስራት ሐሳብ ይኑረን። እንደው ይሄ በጋራ የመሰባሰባችን በጋራ የመሆናችን ነገር ዘላቂነት ያለው ለሌሎች ትርፍ የሚያመጣ ሌሎችን ለማዳን በተለይም ደግሞ ሌሎችን በክርስቶስ ኢየሱስ እግር ስር ለማስቀመጥ ይሁን። ምክንያቱም ይሄ የወንድሞች ህብረት መካከል እግዚአብሔር በዛ በረከቱን አዟል የሚል ነገር እያነሳን ነበርና ይሄ ህብረታችን በአንድ ላይ የመሆናችን ነገር ሌሎችን ወደ ጌታ ለማምጣት እንዲሆን መልካም ሐሳብ በልባችን ሊያድር ይገባል የሚል ሐሳብ አንስተን ነበር በመጀመሪያ ደረጃ። በሁለተኛ ደረጃ ደግሞ እንደዚሁ ለሚጠፉት ከኢየሱስ ሌላ ተስፋ እንደሌላቸው ይታየናል። ይሄ መልካም ሐሳብ ሲኖር ራሳችንን ለዚህ የመልካም ሐሳብ ስናጋልጥ በውስጣችን መልካም ሐሳብ ሲያድር የጌታ መንፈስ ሲቆጣጠረን ሳለ በተለይ በዙሪያችን ያሉ አይረቡም፣ አይጠቅሙም፣ የተሳሳተ አቅጣጫ ሂደዋል የምንላቸውን ሰዎች ባየን ጊዜ ምንም የሚከብድ ነገር እንኳ ቢኖር ከኢየሱስ ክርስቶስ ሌላ ተስፋ እንደሌላቸው ማየት እንችላለን ወይም እናያለን። ኃጢአታቸውን ይቅር የሚል ከኃጢአተኝነታቸው የሚያድናቸው ሁለንተናዊ ፈውስን ደግሞ የሚሰጣቸው ክርስቶስ ኢየሱስ ብቻ መሆኑን የመፍትሄው ነገር ያለው እሱ ጋር ብቻ መሆኑን ይታየናል። ያን ጊዜ አካሄዳችን ሁሉ ያማረ ይሆናል በሚል ሐሳብ አንስተን ነበር። በተለይ በዚህ ዘመን በዙሪያችን ያሉ ብዙ አይነት ሰዎች አሉ። የተለያየ ነገር ውስጥ የገቡ አንዳንዶቹን ጸልየንላቸው ጸልየንላቸው ተስፋ የቆረጥን የተውናቸው የእነሱ ነገር በእኛ ዘንድ ፋይላቸው የተዘጋ የሆኑብን ሰዎች ሊኖሩ ይችላሉ። ከዚህ ግቡ ማንላቸው የደከምንባቸው ሰዎች ሊኖሩ ይችላሉ። ወገኖቼ ያ መልካም ሐሳብ በልባችን ውስጥ ሲኖር ግን የሚያሳየውና መልካምን ልብ መስጠት የሚችለው ጌታ ሲሰጠን እይታችን እነዚህ ሰዎች ብቸኛ መፍትሄያቸው፣ ዘላቂ የሆነ መፍትሄያቸው፣ ከሄዱበት ጎዳና ሊመልሳቸው የሚችል ክርስቶስ ኢየሱስ ብቻ እንደሆነ ይታየናል። ያታየን ማለት ቀጥሎ ያለውን ነገር ይወስናል። ስለዚህ ይሄን ልናስታውል ይገባል። ከነዚህ ሰዎች የምንመለከተው ታሪክ በሉቃስ ወንጌል ምዕራፍ 5 ላይ ካሉት እነዛ ያንን ሽባ ሰው በአልጋ አንስተው ወስደው በጣራ ውስጥ አሳልፈው በክርስቶስ ኢየሱስ ስር ያስቀመጡ ሰዎች ጌታም ሲመሰክርላቸው ከእምነታቸው የተነሳ ያን ሰው እስከ መጨረሻው ድረስ ኃጢአቱን ይቅር እንዳለው ተመልክተን ነበርና ይሄ ነው የሚሆነው፣ ቀጥሎ የሚከሰተው ነገር ይሄ ነው የሚለውን ሐሳብ ነበር ስንመለከት የነበረው። ዛሬም እንደዚሁ የተወሰኑ ነጥቦችን እንድንመለከት እፈልጋለሁ። እነዚህ ሰዎች ሂዳችሁ ስትመለከቱ ሳለ ምክንያት ሊፈጥሩ የሚችሉበት በጣም ሰፊ ነገር ነበራቸው። ይህ ሽባ በክርስቶስ ኢየሱስ እግር ስር እንዳይቀመጥ የሚያደርጉ ሊጠቀሱ የሚችሉ ምክንያቶች ብዙ ብዙ ናቸው። ወገኖቼ ዛሬ ባላችሁበት ስፍራ በአእምሯችሁ በህሊናችሁ እንድታስቡት እንድታሰላስሉት የምፈልገው ነገር ዛሬ እኛስ ምክንያት የሆኑብን ነገሮች ምንድን ናቸው? ምክንያት አድርገን የምንጠቅሳቸው ነገሮች እኔ በራሴ የሚሰማኝ ነገር አለ። በተለይ በዙሪያችን ያሉ ብዙ ጌታ ኢየሱስ ክርስቶስ የሚያስፈልጋቸው የክርስቶስ ኢየሱስ በክርስቶስ ኢየሱስ እግር ስር መቀመጥ እንደ ብቸኛ መፍትሄ የሚያስፈልጋቸው እጅግ በጣም በርካታ ሰዎች አሉ። ለምንድን ነው ግን ለነሱ መቀመጥ ምክንያት ያልሆንኩት ብዬ ስመለከት የማስቀምጣቸው የራሴ ምክንያቶች አሉ። እነዚህ ሰዎች ይሄንን ሽባ ይዘው ወደ ክርስቶስ ኢየሱስ እግር ስር ሲገሰግሱ ሳለ እንዲመለሱ የሚያረጋቸው፣ ያነሱትን ነገር እንደገና እንዲጥሉት፣ ያሰቡትን ነገር እንደገና እንዲሰርዙት ሊያረጋቸው የሚችል ብዙ ምክንያት ነበር። ባለፈው ጊዜም ሳነሳው ነበረ። የመጀመሪያው ምክንያት ዛሬ አንድ ሰው ወድቆ መሬት ላይ ቢንፈራፈር የእናንተ ያላችሁበትን ቦታ አላውቅም። እዚህ አዲስ አበባ እኔ የምኖረው አዲስ አበባ ነውና መንገድ ላይ አንድ ሰው ወድቆ ቢንፈራፈር በጣት የሚቆጠሩ ያውም ከተገኙ ሰዎች ናቸው የሚጠጉት። የሚጠጋ የለም። ምክንያቱም መሬት ላይ የወደቀው ሰው በሚንፈራፈርበት ጊዜ ራሱን ስቶ ሊሆን ይችላል። ራሱን በሳተበት በተለይ በዚህ አሁን ባለንበት ጊዜ ያ ሰው ምን አይነት የጤና እክል እንዳለበት ስለማይታወቅ፣ ምን የገጠመው ነገር እንዳለ፣ የፖሊስ ጣጣ አለ፣ ማን ነካው፣ ማን አነሳው፣ ማን አጠገቡን አለ፣ ብዙ ነገሮችን ልጠቅሱ ትችላላችሁ። ከዚህ የተነሳ በጣም ብዙ ሰዎች ሰውን አይነኩም። በቅርብ ጊዜ ወደዚህ ወደ ቃሊቲ ወደ አቃቂ ወደ ታች አካባቢ አንድ ሰው የነገረኝ ነው፣ አንድ ወዳጄ የነገረኝ ነውና ይህ ሰው ምን አለኝ፣ ጠዋት ስፖርት እየሰራሁ እያለ አንድ በብስክሌት የሚጋልብ ሰው መጣ። ይሄ በብስክሌት የሚጋልብ ሰው መጥቶ በምን ቅስፈት አንድ መኪና መጥቶ እንደገጨው አላውቅም አለ። ያ የገጨው መኪና ግን በጣም ስለገጨው ያ በብስክሌት ሲሄድ የነበረ ሰው ከብስክሌቱ ላይ ተፈናጥሮ ሂዶ አስፋልቱ ዳር ያለ ጠርዝ ጭንቅላቱን ይመታዋል። ጭንቅላቱ ይሰበራል። ከፍተኛ ደም ይፈሰዋል። ሰውየው ወዲያው ሕይወቱ ያለፈ ይመስለኛል አለ። በጣም ከፍተኛ ደም ነው የፈሰሰው። ሰዎች ከበቡ፣ ግን ምንም ሊያደርጉ አልቻሉም አለ። አንድም ሰው ሊነካ አልፈቀደም። ከዛ በኋላ እንዳውም ገጪው ሰውዬ በጣም ከመደናገጡ የተነሳ እባካችሁ እርዱኝ ወይ አምቡላንስ ጥሩልኝ ወይም ቢል አንድ ምንም የሚጠጋ ሰው አልነበረም። ኧረ እባካችሁ እናንሳውና መኪና ውስጥ እናስገባ ቢል የሚጠጋ ሰው ጠፋ። መጨረሻ ላይ እንደምንም ታግሎ ሰውየው ወደ መኪና ውስጥ ለማስገባት ሲታገል ትንሽ ሰዎች ጠጋ ብለው ረዱት። ያ ሰውዬ በሕይወት የተረፈ አይመስለኝም አለ። ምክንያቱም በጣም ረዥም ሰዓት ተቃጠለ፣ የሚጠጋ ሰው አጣ፣ ሁሉም ፈራ አለ። ምክንያቱም ወቅቱ ሰዎችን ለመጠጋት የሚያስፈራ ወቅት ነው። ወገኖቼ ብዙ ምክንያቶችን ልጠቅሱ ትችላላችሁ። ብዙ ብዙ ምክንያቶችን። እነዚህም ሰዎች ይሄንን ሽባ አንስተው በጌታ ስር ቢያንስ እንኳ ለማስቀመጥ ቢያንስ ቢያንስ እኛ እንኳ አሁን በምናየው ደረጃ ብዙ ምክንያቶች አሉ ሊጠቀሱ የሚችሉ። ሲጀመር ጌታ ኢየሱስ ክርስቶስ በብዙ ሰዎች ስለተከበበ ያን ሁሉ ሰው አልፎ መሄድ ጉባኤውን መረበሽ ነው፣ መበጥበጥ ነው፣ ነገሮችን ማደናቀፍ ነው። ጌታስ ምናልባት ባይፈውሰውስ?
የእነዚህ ሰዎች እምነት እኮ በጣም የተለየ ነው። ምናልባት ጌታ ቅድሚያ ባይሰጠውስ? ከዛም አልፎ ተርፎ ደግሞ ጠጋ ብለው ማለፊያ ሲያጡ የወጡት ጣራ ላይ ነበር። ጣራ ላይ ሲወጡ በላይ በኩል ማስገባት ቢያቅታቸው ይመስለኛል መንደል ያስፈልጋቸው። ሲነድሉስ የሰው ቤት የማን እንደሆነ አላውቅም፣ የፈለገው ይሁን ብቻ አንድን ጣራ ዛሬ ነድሎ የሚያስገባ ማን ነው? እነዚህ ሰዎች ምክንያት ፈጣሪ ቢሆኑ ብዙ የሚጠቅሷቸው ምክንያቶች ነበሩ። ወገኖቼ ምክንያት ፈጣሪ አንሆንም። መልካም ሐሳብ በልባችን ሲኖር፣ ሶስተኛው ነጥብ ምክንያት ፈጣሪ አንሆንም። አንድን ሰው አንድን ነፍስ ወደ ጌታ ወደ ኢየሱስ ክርስቶስ ለማምጣት ምክንያት፣ ምንም አይነት ምክንያት ፈጣሪ አንሆንም። ምክንያቱም ለሰው የማይቻለው ሁሉ ለእግዚአብሔር ይቻላል ይላል መጽሐፍ ቅዱስ። ለሰው የማይቻለው ሁሉ ለእግዚአብሔር ይቻላል። እኛ ምክንያት የምንፈጥረው ከኛ limitation የተነሳ ነው። ከኛ የማየት አድማስ ውስንነት የተነሳ ነው። ከኛ ምናልባት የገንዘብ አቅም የተነሳ ማነስ የተነሳ ነው። ምናልባት ከኛ ጉልበት ማነስ የተነሳ ነው። ምናልባት ከኛ እውቀት ከማነስ የተነሳ ሊሆን ይችላል። ብዙ ምክንያቶችን ልንጠቅስ እንችላለን። እነዚህ ሰዎች ግን ይሄን ሰው ከማዳን አንጻር የተመለከቱት በውስጣቸው ያደረው ሐሳብ የእግዚአብሔር መንፈስ ግን ለዚህ ዕድል ፋንታ እንዳይሰጡ አድርጓቸዋል። ዛሬ እናንተን ወገኖቼንም የምማጸናችሁ ነገር ቢኖር ይህ ነው። ምክንያት ፈጣሪ ልንሆን አይገባም። ለሰው የማይቻለው ሁሉ ለእግዚአብሔር ይቻላል ይላል መጽሐፍ ቅዱስ። የእግዚአብሔር ሐሳብ ከሰው ሐሳብ ጋር አይገናኝም። ምንም ምክንያት ልንሰጥ አንችልም። በተለይ በዚህ በደህንነት ጉዳይ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 9 ላይ ሂደን ስናነብሳለ አንድ ሰው ወደሱ መጥቶ እንደነበረ ነገሮች ሁሉ አየና ደስ ብሎት ጌታን እከተላለሁ አለ። በዚህን ጊዜ ና ተከተለኝ አለው ጌታ ኢየሱስ ክርስቶስ። እርሱ ግን እንደዚህ አለ ይላል መልሶ፣ ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ጌታ ሆይ እከተላለሁ፣ ነገር ግን አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ አለ። ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው ጌታ ኢየሱስ ክርስቶስ። ወገኖቼ ዛሬ በዙሪያችን ያሉ እንዳልኳችሁ ብዙ በጌታ ስር እንዲቀመጡ የሚያስፈልጉ አሉ። ምክንያት ልንሰጥባቸው የማንችል ልንጸልይላቸው የሚገቡ ሰዎች፣ በጌታ ፊት ልንወድቅላቸው የሚገቡ ሰዎች፣ መልካምን ሐሳብ በልባችን አድርገን ጌታ በሚመራን መልካም መንገድ ደግሞ ሂደን እግዚአብሔር መልካምና ድንቅ የሆነውን ነገር እኛ ከምናስበው ከምናስልመው በላይ የሆነን ድንቅና ከአእምሮ የሆነ በላይ የሆነን ነገር ሊያደርግ የሚችለው እግዚአብሔርን እንዲሰራ ምክንያት ልንሆን እንችላለን። ስለዚህ ምክንያት ፈጣሪ አንሆንም። ምክንያት ልንፈጥር አይገባም። እነዚህ ሰዎች ያየሁት ነገር የተመለከትኩት ነገር ይሄን ሰው በጌታ ኢየሱስ ክርስቶስ እግር ስር ለማስቀመጥ ምክንያት ፈጣሪ አልነበሩም። ምንም እንኳ ምክንያት እንዲፈጥሩ ብዙ የሚጋብዟቸው ነገሮች ቢኖሩ ምክንያት ፈጣሪ አልነበሩም። ይህ በእንዲህ እንዳለ ሌላው ነጥብ ደግሞ በሂደት ለሚገጥሙ አስቸጋሪ ነገሮች ወይ እንቅፋቶች አልተበገሩም ነበር። ምክንያት አልሰጥም ብላችሁ ወደፊት ስትሄዱ በሂደቱ መካከል ደግሞ ተስፋ የሚያስቆርጡ ብዙ ነገሮች ይኖራሉ። የሚያደናቅፉ፣ እንቅፋት የሚሆኑ። እነዚህ ሰዎች የገጠማቸው ነገር ያ ነው። የለም ይሄ አሁን የምንለው ነገር ምክንያት ሊሆን አይችልም። ይህ ሰው ብቸኛ የሆነው መፍትሄው ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ያስፈልገዋል ብለው ከቆረጡና አንስተውት መንገድ ከጀመሩ በኋላ ምናልባት መጽሐፍ ቅዱስ ላይ አልተጠቀሰም እንጂ በእኔ በምናቤ ስስለው ግን ይህን ሰውዬ ተሸክመው በሚሄዱበት ሰዓት ያዩአቸው ሰዎች ብዙ እንቅፋት የፈጠሩባቸው ይመስለኛል ወደ ኢየሱስ ክርስቶስ ለማቅረብ በሚሄዱበት ሂደት ውስጥ።
አስቸጋሪ፣ ተስፋ የሚያስቆርጡ፣ ይሄና ተሞክሯል፣ ዛሬ ሊያስተናግደው አይችልም፣ እስኪ ዘወር በሉ፣ እስኪ ገለል በሉ፣ አትጩ። መጽሐፍ ቅዱሳችን ላይ እንደዛ የተባለበት ወቅት አለ። ደቀ መዛሙርት ራሳቸው ተው ዝም በል ያሉት ነበር አለ። እሱ ግን የዳዊት ልጅ ሆይ ማረኝ እያለ የጮኸ፣ እግዚአብሔርም አላለፈውም፣ ክርስቶስ ኢየሱስም አላለፈውም፣ ምሕረትን አደረገለት። ወገኖቼ በሂደት ውስጥ የሚያጋጥሙ ምክንያቶች ይኖራሉ። እነዚህ ምክንያቶች ደግሞ ከራስ ይጀምራሉ፣ ከኛው ይጀምራሉ። እንደ ውጭ ሳንል ራሳችን፣ ይሄ ስጋ ራሱ አንዱ ትልቁ እንቅፋት ነው። ትልቁ እንቅፋት ነው። ያን መልካም ነገር እንዳታደርጉ፣ ወደ መልካም ነገር እንዳትጠጉ፣ እንዳትተርፉ፣ እግዚአብሔር ያዘጋጀውን በረከት እንዳታገኙ እንቅፋት የሚሆኑ ምክንያቶች አሉ። እነዚህ ሰዎች ግን ቆራጦች ነበሩ። ለምን ታይቷቸዋል። ለዚህ ሰው ዘለቄታዊ መፍትሄ ሊሰጥ የሚችል ጌታ ብቻ ነው። ስለዚህ ከዚህ የተነሳ፣ ከዚህ ሐሳብ የተነሳ ቆራጦች ነበሩ። ዛሬ የሚያስቀኑኝ ሰዎች አሉ፣ ቆራጥ የሆኑ፣ በተለይ በደህንነት ጉዳይ ሌላ ነገር ጣልቃ የማያስገቡ፣ ቀልድና ፌዝ ጨዋታ በመሃል የማያስገቡ ቆራጥ የሆኑ ሰዎች፣ ብልሃትን የታጨቁ መንገዶችን መፍጠር የሚችሉ ብልሃተኞች፣ ጠቢቦች። እነዚህ ሰዎች ልክ እንደዛ ነው የነበሩ። ይህን ሰው ይዘው ሲሄዱ ሲመለከቱ ሳለ ሰዎች ጌታ ኢየሱስ ክርስቶስን ከበውት መሃል ላይ አድርገው መግቢያ ቀዳዳ በጠፋ ጊዜ እነዚህ ሰዎች ብልሃትን ፈጠሩ። የለም በላይ በኩል መውሰድ እንችላለን። እነዚህ ሰዎች they are thinking outside the box ይባላል። ከዛ ከሚታየው ነገር በላይ ነበር የተመለከቱ። ለምን? የእግዚአብሔር መንፈስ እየመራቸው ነው ብዬ አስባለሁ። መልካምን ሐሳብ ገና ከጅምሩ ስላስገቡ ከዛ በኋላ የእግዚአብሔር መንፈስ በሚሄዱበት አቅጣጫ ቀድሟቸው ነገሮችን ያመቻች ነበር። ብልሃትን ሰጣቸው፣ በጣራ ላይ የሚገቡበትን ይሄን ሰው ለማዳን አዲስ መንገድን፣ እንግዳ የሆነ ለሰው የማይቻል ነገርን ለማድረግ ወደ ኋላ አላሉ ነበር። ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው ይላል ጌታ ማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ ታስታውሱ እንደሆነ። ታዲያ ማን ሊድን ይችላል አሉ። አንድ በጣም ሀብታም የነበረ ሰው፣ ጥቅሱን ሂደን ብናነበው ማቴዎስ ወንጌል ምዕራፍ 19 ላይ ሂደን ስናነብ የጌታ ቃል የሚናገረው ቁጥር 26 ጀምሮ እንደዚህ ነው የሚለው። ባነብላችሁ ደስ ይለኛል፣ ወይም ቀደም ብዬ ላንብብላችሁ። አንድ ጎበዝ ወደ ጌታ ወደ ኢየሱስ ክርስቶስ መጥቶ ነው። ጎበዙም ይህን ሞላ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ነገር ምንድን ነው አለ። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጥ፣ ለድሆችም ስጥ፣ መዝገብ በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ እንደው ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው አላቸው። ዳግመኛ እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉት። ኢየሱስም እነሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው ይላል የእግዚአብሔር ቃል። ወገኖቼ በሂደት መካከል ይህን ሰው ይዘው ተሸክመው ወደ ጌታ በሚሄዱበት ሰዓት በሰውኛ ሲታሰብ እንቅፋት የሆነ አስቸጋሪ ነገር ገጥሞ ነበር፣ ወደ ኋላ እንዲመለሱ የሚያደርግ። ግን እነዚህ ሰዎች በልባቸው ከነበረው ከመልካም ሐሳብ የተነሳ በእንቅፋት ፊታቸው እንኳ ቢመጣ በእነሱ የማይቻለውን እግዚአብሔር አስቻላቸው። ይህ ሰው ሊድን ዘንድ ይገባዋልና በጌታ ፊት አስቀመጡት። የእግዚአብሔር ነገር ነውና። ወገኖቼ እኛም ዛሬ ሊድኑ የሚገባቸው ብቸኛ መፍትሄው ጌታ ኢየሱስ ክርስቶስ የሆነላቸው ሰዎችን አይተን እነሱን በጌታ ፊት ለማቅረብ እንዲህ ልንተጋ ይገባል።
አዲስና እንግዳ የሆነ ነገር ልናደርግ ይገባል። የሚያስችለው እግዚአብሔር ስለሚያስችል። በአምስተኛ ደረጃ እነዚህ ሰዎች ላይ ልንወስድ የሚገባን ትምህርት ኃላፊነትን ወደ ሌሎች አልገፉም ነበረ ይላል። ኃላፊነትን ወደፊት ወደ ሌሎች አልገፉም ነበር። እናንተ ግን ይላል መጽሐፍ ቅዱስ ሲናገር ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ። ወገኖቼ ኃላፊነትን ወደ ሌሎች አልገፉም። ኃላፊነትን ወደ ሌሎች ለመግፋት አልፈለጉም። የራሳቸው ኃላፊነት። ዛሬ ሌሎችን ለማዳን በጌታ ፊት ለማስቀመጥ ብዙዎቻችን ኃላፊነትን ለሌሎች እንሰጣለን፣ ለሌሎች እናስቀምጣለን። የእነሱ ጉዳይ ነው እንላለን። እግዚአብሔር ይቅር ይበለን ወገኖቼ። እናንተ ግን ይላል መጽሐፍ ቅዱስ ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ የሚለው እናንተንና እኔን ነው። ስለዚህ ኃላፊነቱ የኛ ነው። ኃላፊነቱ የኛ ነው። ይህን ኃላፊነት ልንወጣ ይገባል። እጅግ በጣም ብዙ ነጥቦችን ልናነሳ እንችላለን። ዋናው ቁም ነገር ግን ዛሬም ልላችሁ የምፈልገው ነገር ቢኖር ወገኖቼ በተለየ ሁኔታ ህብረታችን ሌሎችን ለማትረፍ፣ ለማዳን፣ በጌታ ስር ለማስቀመጥ ይሁን። ይህን መልካም ሐሳብ በልባችን ውስጥ ሲሆን ለነዛ ሰዎች ብቸኛው መፍትሄ ጌታ ኢየሱስ ክርስቶስ እንደሆነ ይታየናል። በታየን ነገር ላይ ስንሄድ ምክንያት ፈጣሪዎች አንሆንም። በሂደታችን መካከል ደግሞ እንቅፋት እንኳ ቢገጥመን ለእንቅፋት አንበገርም። ኃላፊነትን ለሌላ አንሰጥም። ኃላፊነቱን እኛው እንወስዳለን። ይህንን ማድረግ እንድንችል የጌታ ጸጋ ለሁላችንም ይብዛልን። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 እስከ 7 ያለውን በማንበብ ላጠቃልል እፈልጋለሁ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል የእግዚአብሔር ቃል። ጌታ ከፍ እንዲያደርገን ያሰብነውን እንዲያሳካልን በኃይለኛው በእግዚአብሔር እጅ ራሳችንን እናዋርድ። ከሱ እጅ ስር ራሳችንን እናዋርድ። ምክንያቱም እሱ ስለኛ ያስባል፣ ስለኛ ይጨነቃል። ሊሰራ የወደደውን ነገር፣ መልካም የሆነውን ነገር፣ ለመዳን ምክንያት የሚሆነውን ነገር በእኔና በእናንተ ውስጥ መስራት ይችላል። ይህንን በማስተዋል እንደ እግዚአብሔር ፈቃድ እየተመላለስን ለብዙዎች መዳን ምክንያት፣ ለብዙዎች መትረፍ ምክንያት፣ ለብዙዎች ሽባነት መዳን ምክንያት እንዲያረገን የእግዚአብሔር ጸጋ ሁላችንም እንዲረዳን ጸሎቴና ምኞቴ ነው። እስካሁን አብራችሁን የዘለቃችሁትን ሁላችሁንም ጌታ ኢየሱስ ይባርካችሁ። አጭር ጸሎት እናድርግ። ቅዱሱ የሰማይ አባት እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ይሄንን የተስፋ ቃል በልባችን ውስጥ እንዲቀመጥ ስላረክ፣ በመንፈስ ለእያንዳንዳችን ስለገለጥክ ጌታ ሆይ ተመስገን። የሰማነው ደግሞ የሰሙት ወገኖቼም እግዚአብሔር አባትና አምላኬ ሆይ እንደ ፈቃድ ይመላለሱበት ዘንድ፣ አንተን ያከብሩ ዘንድ፣ እግዚአብሔር አባትና አምላኬ ሆይ ዘወትር በመልካም ሐሳብ ውስጥ የሆኑ ዘንድ፣ እንደ ፈቃድህ ያድሩ ዘንድ፣ እግዚአብሔር አባትና አምላኬ ሆይ ያ ደግሞ ወደ መልካም ድርጊት የሚመራቸው የሆኑ ዘንድ፣ ያ መልካም ድርጊት ደግሞ ጌታ ሆይ ያ መልካም እርምጃቸው የእያንዳንዱ የዕለት ተዕለት እንቅስቃሴያቸው ሁሉ ወደ መልካም አቅጣጫ ሆኖ አንተ ክብርህ ይገለጽ ዘንድ እነሆ ጸልያለሁ። ይህን ስለምታደርግ ጌታ
አምላክ ሳለህ ፈጣሪያችን ስለኛ ብለህ ሰው ሆንክን፣ ዝቅ ማለት መቼ ገባን? እኛ ራሳችንን መቼ አዋረድን? ቅን አድርገን ጌታ ኢየሱስ ትዕቢትን ሻርና በትሕትና እናምልክ ፍቅር ይግባንና የከበረ ስፍራ ትተህ ለእኛ ተዋርደሃል። ጌታ ኢየሱስ አንተ እርዳን እንምሰልህ አንተን። እግር ማጠብ ጎንበስ ማለት የልብ ትሕትና ከሌለበት የማይጠቅም የታይታ ነው። መዋረዳችንን የእውነት አድርገው ቅን አድርገን ጌታ ኢየሱስ ትዕቢትን ሻርና በትሕትና እናምልክ ፍቅር ይግባንና የከበረን ስፍራ ትተህ ለእኛ ተዋርደሃል። ጌታ ኢየሱስ አንተ እርዳን እንምሰልህ አንተን። የማንጠቅም ባሪያዎች ነን፣ ጌታችን ረድተህ ባታቆመን የትኛው ጽድቅ ያስመካናል? ጌታ ራስህ ግን ሰው አድርገኸናል። ቅን አድርገን ጌታ ኢየሱስ ትዕቢትን ሻርና በትሕትና እናምልክ ፍቅር ይግባንና የከበረ ስፍራ ትተህ ለእኛ ተዋርደሃል። ጌታ ኢየሱስ አንተ እርዳን እንምሰልህ አንተን። ብዙ በደል በድለን ሳለ ይቅር ልትል ዝቅ ብለሃል። ዝቅ ብለህ ይቅር ማለት እኛም እንድንችል እርዳን አባት። ቅን አድርገን ጌታ ኢየሱስ ትዕቢትን ሻርና በትሕትና እናምልክ ፍቅር ይግባንና የከበረ ስፍራ ትተህ ለእኛ ተዋርደሃል። ጌታ ኢየሱስ አንተ እርዳን እንምሰልህ አንተን። ስኬት ቢሆን ክንውን ከጌታ እንጂ ከኛ አይደለም። አለን ብለን ምንመካበት ኢየሱስ አንተው ሁን በዘመናት። ቅን አድርገን ጌታ ኢየሱስ ትዕቢትን ሻርና በትሕትና እናምልክ ፍቅር ይግባንና የከበረ ስፍራ ትተህ ለእኛ ተዋርደሃል። ጌታ ኢየሱስ አንተ እርዳን እንምሰልህ አንተን፣ እንምሰልህ